አዲስ አልበሙን አዝማች ለማስተዋወቅ ተወዳጅ ወጣት አቀንቃኝ ሄኖክ መሃሪ እዚህ ነው ያለው። ለሄኒ እንዴት ነው አቀባበል? ሄኒ እንዴት ነው?
እግዚአብሔር ይመስገን። ሰይፍሻ እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም።
አዎ፣ አዝማች አሁን በሲዲ ወጣ፣
በሲዲ ደግሞ መጣን።
በአውታር ነበረ።
በአውታር ላይ ነበር ለተወሰነ ጊዜ። አሁን ደግሞ በሲዲ ማግኘት ለሚፈልጉ አድማጮች አቅርበናል። እንግዲህ
አዝማች ላይ ዘውድ ናት። ዛሬም ከወንድሞች ጋር የምታቀርበው እሱን ዘፈን ነው።
እሱን ዘፈን
ዘውድ ናት ለባለቤት የተዘፈነ ነው፣
ለውድ ባለቤት የተዘፈነ ዘፈን ነው።
ግን ለብዙ ባለቤቶች ይሆናል መሰል።
ያው አንተም ባለትዳር ነህ። ብዙ ባለትዳሮች ደስ እያላቸው እየተገባበዙ ነው። Social media ላይም እያየው ነው፣ እየተደወለልኝ ነው።
ዘውድ ናት።
ዘውድ ናት መልካም ሴት።
አንዳንዶች የኔ ጎፈር ናት ይላሉ።
እኔ መጽሐፍ ቅዱስ ነው ምንጬ። መልካም ሴት ለባሏ ዘውድ ናት ይላል መጽሐፈ ምሳሌ ላይ። ደስ የሚል አባባል አገላለጽ። ከዚህ በላይ ዘውድ እዚህ ጋር ነው የሚቀመጠው። እንዴት እንደምናከብራቸው እህቶቻችንን፣ ሚስቶቻችንን በዚህ አጋጣሚ እሱን ለማንጸባረቅ ነው።
ለማሳየት ነው እንጂ ይሄ እንትኑን ጎፈርና ዘውዱን አይደለም ነው።
ጎፈር
ሶስት ልጆችን ከሷ አግኝተሃል።
ሶስተኛው መጥቷል። ደስ የሚል ነው።
ሶስት ልጆችን፣
ሶስት ልጆች፣
ሶስት ወንዶች።
የመጀመሪያ ወንድ፣ መሀል ሴት፣ አሁን ደግሞ ወንድ።
በጣም ይገርማል።
በሙዚቃ synchronization ይባላል።
ሶስት አልበም በዚህ በኩል ሶስት አልበም፣ በዚህ በኩል ሶስት ልጅ።
ሶስት ልጅ
ምን አንድ ላይ ነው ስራውንም ማለት
መለው ሁለቱም ፕሮጀክት እኩል ነው እንግዲህ።
ስለዚህ አሁን ስንት ልጅ እንደሚኖር ለማወቅ አንድ ጥያቄ ልጠይቅህ። ስንት አልበም ነው በህይወትህ የሚኖርህ?
እንዴ እንግዲህ አንድ ደርዘን ከዚህ በኋላ እንጠብቃለን።
አንድ ደርዘን ልጅ ሶስት ላይ አታቆምም።
ደርዘን ጥሩ አይደለም? እግዚአብሔር እንደፈቀደ አልበም አይቆምም።
የልጁ ነገር ግን
ልጅም ያው እግዚአብሔር እስከሰጠ እንቀጥላለን።
ሄኖክ ብዙ ጊዜ ሄኖክ፣ ዘሪቱ፣ ኤልያስ መልካ እያለ ኢዮብ ድረስ እዛም ሊሄድ ይችላል። አንድ ላይ ስትሆኑ ወይ በተለያዩ አጋጣሚዎች ስለ ዘፈን ኃጢአትነት የመናገር አጋጣሚ አለ። ግን ደግሞ ዘፈን ትሰራላችሁ። ስለ ዘሪቱም ተመሳሳይ አስተያየት ሲነሳ እሰማለሁ እና ሁለቱ አይጋጭም ወይ?
አይጋጭም። ዘሻ ይህንን ሀሳብ የምናውቀው መጽሐፍ ቅዱስ ላይ ነው። ዘፋኝ መንግስተ ሰማያትን አይወርስም የሚል አለ ገላትያ ላይ። አንደኛ ዘፋኝ ብቻ አይደለም እዛ ጋር የሚጨቃጨቅ፣ የሚከራከር፣ የሚያሟርት ብሎ ብዙ አለ። ይችን ጥቅስ ብቻ ግን ብዙ ሰው reflect ያደርጋታል። ብዙ ነገሮች መጨቃጨቅ አያስገባም።
የሚጨቃጨቅ ራሱ።
አዎ ክርክር፣ ቂም፣ ቅንዓት፣ እነ ዝሙት እነ ምናምን ሁሉ አሉ። ግን እቺ ዘፋኝ የምትለዋን ብዙ ሰው ቶሎ ቶሎ ያስታውሳታል። ግን እኔ እያንዳንዱ የምንኖረው ህይወት ሁለት ገጽታ አለው። መብላትና መጠጣት ራሱ over ሲሆን ስካር ኃጢአት ነው። የምግብም ስካር የመጠጥ ግን ዘፈን መጽሐፍ ቅዱስ ኃጢአት ነው ሲል ኃጢአት ነው፣ መከራከር አንችልም። ግን ዘፈን ምን አይነት ሁለት ገጽታ አለው፣ ክፉ ገጽታ አለው፣ ጥሩ ጥሩ መልእክት የሌለው ዘፈን ሁሉ እውነት ነው መንግስተ ሰማያት አያስገባም። ጥሩ መልእክት ያላቸው ዘፈኖችም መዝሙሮችም ግን ችግር የለባቸው። እግዚአብሔር ከዛ ጋር ጸብ አለው ብለን እኔ አላምንም በግሌ። ስለዚህ አመዛዝነን ነው መውሰድ ያለብን ብዬ አምናለሁ።
ስለዚህ መዝፈኔና የማራመደው አቋም አይጋጭብኝም።
አይጋጥም። ጥሩ መዝፈን ኃጢአት አይደለም። ጥሩ ሀሳብን ማስተላለፍ በየትኛውም በፍቅርም በብዙ ነገር፣ ምክንያቱም መጽሐፍ ቅዱስ ላይ መኃልየ መኃልይ ሰለሞን ስለ ሰለሞንና ስለ ፍቅረኛው ነው። ሙሉን 20 ምናምኑን ምዕራፍ ስታይ እያንዳንዱን የ dating፣ የጋብቻን፣ የመኝታን ክቡርነት እያለ 26ቱን ምዕራፍ ስታጠና reflect የሚያደርገው ጋብቻ ክቡር ነው። Even sexual relationship holy ነው፣ ቅዱስ ነው፣ በትክክል ስታደርገው ማለት ነው። አንድ ወንድ ከአንድ ሴት ጋር በጋብቻ በቃል ኪዳን ተሳስረው የሚኖሩትን ኑሮ የሰለሞን መዝሙር ነው የሚለው። መኃልየ መኃልይ ሰለሞን የሰለሞን መዝሙር ዜማ አለው። መዝሙሩ ግን ስለ relationship ነው። ስለዚህ ስህተትንም ትክክልንም መቀበል ያለብን ሚዛን ላይ ነው እንጂ።
እንደው የዘፈን ነገር ሆኖብህ አሁን ከምትለው አቋም ጋር የሚጋጭብህ ዘፈን ሰርተህ አታውቅም? እስካሁን በሶስት አልበም ውስጥ?
የሚገርምህ ሶስቱንም አልበም ስጽፍ የሚጋጭ ሀሳብ ኖሮ አያውቅም። የሚጋጭ ቪዲዮ ግን በስህተት ሰርቼ አውቃለሁ። መልእክቱ ችግር የለውም። ቪዲዮ ላይ ግን ተጸጽቼ አውቃለሁ። ባላረግ እንደዚህ እነዚህ ነገሮች ባላሳይ ብዬ።
ምን አድርገህ ነው?
ትንሽ nude የሆኑ ከዳይሬክተሩ ጋር እየሰራን ሴቶች መጡ። አለባበሳቸው አስወቅሶኛል። እኔም ተቀብያለሁ ጥፋቴን።
የትኛው ዘፈን ነው?
I'm in Love የምትለው ዘፈን ላይ መልእክቱ ችግር የለውም፣ ግን ባይሆን እህቶቻችንን እንደዛ ባይታዩ እኔ ቪዲዮ ላይ እኔ ስለማላምን በዚህ አጋጣሚ እንደውም ይቅርታ መጠየቅ እፈልጋለሁ። ማሳየት ያልፈለግኩትን ነገር አድርጌያለሁ። ስህተት ነው። በስህተት ይቅርታ ጠይቃለሁ። ደግሞ ተምሬያለሁ በዛ።
እርቃን ታየን ማለት
እርቃን ያው በከፊል የሆኑ የሆኑ ባይታዩ ደስ የሚለኝ እንጂ።
አሁን እሱን ቪዲዮን ከልጆች ጋር ሆነ አታየውም?
ያናድደኛል።
እና አንዳንድ የሆን ቴሌቪዥን ላይ ይለቀቅ ይሆናል አይደል?
አዎ።
ምን እንዲህ ትላለህ ወይስ እንዲህ
በቃ ያው ስህተት የማይሳሳት ሰው የለም አይደል? ከስህተት መማር፣ ይቅርታ መጠየቅ።
ስለዚህ ዋናው እንደ ይቅርታውን ተቀበላችሁ። ስለዚህ አሁን ሄኖክ መሀሪ music video ሲሰራ አሁን ሰውነት ገለጥለጥ አይነት ነገር አለባበስ አድርገው ቢመጡ ታሸፍናለህ ማለት ነው?
ከዚህ በኋላ በተአምር አይኖርም።
አይኖርም።
አዎ።
ዳንሱስ ራሱ?
ዳንስ ችግር የለውም። ዳንስ በጣም የሚገርም art ነው። ልክ እንደ ሙዚቃ፣ እንደ ስዕል።
ግን እኮ አንዳንዱ ዳንስ ትንሽ ግራ አለ።
አዎ፣ ልክ ቅድም እንዳልኩ መጥፎ ዳንስ አለ፣ ጥሩ ዳንስ አለ። እየመረጠ
ጥሩ ዳንስ የትኛው ነው?
ብዙ ጥሩ ዳንሶች አሉ እንዴ፣ ብዙ ቪዲዮዎች አሉ።
ጥሩ ዳንስ አዎ።
እኔ ዳንስ ብችል ራሱ ደስ ይለኛል። ጎበዝ አይደለሁም፣ መጥፎም አይደለሁም፣ ግን በቃ አድናቂ ነኝ የዳንስ እና አሉ በጣም መልካም ዳንሶች እንዴ ከእስክስታችን ጀምረ።
ሌላ ነገር ውስጥ የማይከቱ።
አዎ፣ በአላማ ነው የሚሰራው። By the way ውጭ ያሉትን ቪዲዮዎች፣ ብዙ መጥፎ የምንላቸውን ቪዲዮዎች ካየ በቃ ሆን ብለው ሰውን ወደ መጥፎ ነገር ለመምራት በ purpose ታቅዶበት ነው የሚሰራው። ስለዚህ ይሄ በጎ ሕሊና ያለው ሰው ሁሉ አይቶ በቃ ይመዝነዋል። ስለዚህ ምንም ጥያቄ ውስጥ አይገባም። መጥፎ ጥሩ፣ መጥፎ ጥሩ እያል እየመረጥ እንደ የትኛውም ነገር።
አሁን አንተ በራስ ዘፈን ምርጫ ውስጥ ቅድም እንዳልከው ግጥሙም ዜማውም music video ም ላይ ልትጠነቀቅ ትችላለህ። አንተ ራስህ የቴሌቪዥን የዘፈን ፕሮግራም አዘጋጅ ነህ።
አዎ።
ከዚህ አቋም ጋር የሚጋጭ ዘፋኝ አጋጥሞ እንግዳ አድርገኸው ማለት ከአንተ ሀሳብ ጋር clash ብቻ ሳይሆን አንዳንዴ ከ clash ኒውክሌር የሚያደርግ አይነት አጋጥሞ አያውቅም?
እኔ so far 50 ምናምን episode ሰርቻለሁ። አንድ የለም እኔ
እውነት? ሁሉም አንተን ሊመስል ይችላል።
አይመስልም፣ ግን በራሱ መንገድ በጣም ደስተኛ ነኝ። እንግዲህ ዞር ብለን ማየት ከቻለን በጣም ደስተኛ ነኝ በመጡት አርቲስቶች፣ feature ባረኳቸው አርቲስቶች እና እያንዳንዱ content value አደርጋለሁ። Identity፣ ማንነት፣ ፍልስፍና፣ journey፣ ጉዟቸው እኔን የመሰጠኝ ነገር ሰውን ይመስጣል ብዬ ስለማምን በዛ ቅኝት ያው እንጂ መልእክት ላይ በተለይ በጣም በጣም መጠንቀቅ እፈልጋለሁ። በተቻለኝ መጠን ያው ጠነቀቃለሁ።
ሰው አሁን በጣም ፈጣን የሆነ ህይወት ነው የሚኖረው። እንዳንተ አይነት አሁን ሰከን ያለ መልእክት በአብዛኛው ሰው ለማድመጥ ዝግጁ ነው ብለህ ታስባለህ?
እኔ እንዴት አየዋለሁ መሰለኝ ሰይፍሻ፣ እነዚህ አሁን ያልካቸው audience ኦች እኮ ክለብ ውስጥ 200 አይሆኑም አይደል? ከዛ population ኑ 110 ሚሊዮን ነው እና የሆነ ከተማ አዲስ አበባ ውስጥ የሆኑ ክለቦች በጣት ቆጥረህ ትጨርሳቸዋለህ። ከዛ የሆነ mood ላይ ያሉ ሰዎች ናቸው። እኔ ሙዚቃ የምሰማው መኪና ውስጥ ስሰማ፣ ቤቴ ስሰማ በጣም ረጋ ያለ ሙዚቃ እሰማለሁ። እንደ አዳማጭ ብዙ ሰዎች አሉ night club የማይመጡ ግን ጥሩ ሙዚቃን enjoy የሚያደርጉ፣ ልጆቻቸውን ይዘው ሙዚቃ ቦታ መጥተው ማየት የሚፈልጉ፣ ግን platform ኦቹ ከምሽቱ 6 ሰዓት ናቸው፣ ከመጠጥ ጋር ናቸው፣ ተጋብተዋል። እኔ በግሌ ማድረግ ብችል ከቀኑ 8 ሰዓት ላይ ውሃ እየተጠጣ፣ ጁስ እየተጠጣ፣ ኬክ እየተበላ ይቻላል። ሙዚቃን ማን ነው ሌሊት የወሰዳት? ምክንያቱም በጣም እግዚአብሔር ለእኛ ሙዚቃን ሲሰጠን በጣም ትልቅ ክብር አለው እግዚአብሔር ለሙዚቃ በደንብ ከገባን ማለት ነው። እና ከነ ክብሩ መሆን ይችላል፣ ከነ ቅድስናዋ።
ስለዚህ ከነ ክብሯ እንጠቀምባት። አንተ የማን አድናቂ ነህ ከሀገር ውስጥ?
ሙዚቃ ብዙ ናቸው፣ ግን የሰሞኑን ልንገርህ። በጣም ጓደኞቼን በሙሉ አደንቃለሁ። በማድነቅ ነው እኔ ብዙ የምታወቀው። ሰሞኑን ካስማሰ በጣም መስጦኛል። በጣም በተለይ live perform ያደረገው አንድ ዩቲዩብ ላይ ያለ የቡና ቁርስ በጣም excellent ስራ። ሮፍናን በጣም ጎበዝ ነው። አዳዲስ ነገሮችንም አሰማኝ ስቱዲዮ ውስጥ የሚገርም ልጅ ነው፣ ከቅርቦቹ ማለት ነው። ግን በህይወቴ ሙሉ ሁሌም የማወራለት አንድ ሰው አለ፣ ተስፋዬ ገብሬ፣ አስቴር አወቀ ለእኔ በጣም ትልቅ giant ኦች ናቸው።
አባትህስ?
እውነት ነው። አባቴ የሙዚቃ የመጀመሪያ መምህራችን ነው። መሀሪ አብርሃ saxophonist፣ የዜማ የግጥም ደራሲ፣ ትግርኛ ዘፋኝ ነበር። እኛን ሙዚቀኛ ያደረገን የመጀመሪያው ሰው እሱ ነው። ማድነቅ ብቻ ሳይሆን ያው ትልቅ ክብር አለኝ።
ዘውድናት ዛሬ እንግዲህ ወንድሞች ይታዩኛል፣ ተሰባስባችኋል እዚሁ live ካዝማች ባንድ ሄኖክ መሀሪ ዝግጁ ናችሁ?
አዎ፣ መሀሪ Brothers።
እንዴት ነው ለሄኒ? ባለቤትህ ሙዚቃ ውስጥ ያለች ልጅ ነች?
ከባለቤቴ ሱዛና ጋር ያው ቤተክርስቲያን አብረን ነበር የምንዘምረው።
ሱዛና ፈረንጅ ነች?
አይደለችም፣ ግን የአባቷ ጓደኛ ወዳጅ ነጭ ነበረ እና እሱ ነው ስም ያወጣላት። በጣም የሚዋደዱ ጓደኛሞች ነበሩና የወላጅ አባቷ ጓደኛ ነው ስሟን ያወጣላት። ግን ያው ኢትዮጵያዊ ነች።
ቆይ አብራችሁ ትዘምሩ ነበር።
አዎ።
ከዛ አብራችሁ መዘመር ማለት መቀበል ነው።
ያው እኔ ሙዚቃ እጫወታለሁ። Choir ነበረን፣ ስምንት ልጆች ነበርን፣ አራት ሴት አራት ወንድ። በደንብ ቤተክርስቲያን ውስጥ እናገለግል ነበር። ከዛ ጓደኝነቱ ሄደ ወደ ትዳር አመራ ማለት ነው።
እሷም መቀበሉን አቆመች።
አይ ያው ከተጋባም በኋላ ያው ሙያም ቀየረች፣ የራሷ ስራ አላት።
ድጋፍ አለው ያው ከቤት ከሱ?
አዎ፣ በጣም support አላት። ምክንያቱም ብዙ ነገራችን ያው አንድ አይነት ነው። የምናምነው፣ የምናወራው፣ የምናስበው ነገር አንድ ነው። ምንም ምንም ልዩነት ራሱ የለውም። ሳይጋነን ማንነት አለን የራሳችን፣ ግን በሙያ ላይ።
አንዳንዶች እንደው ሄኖክ መሀሪ የሆነ ቦታ ላይ ዘፈን ሊያቆም ይችላል።
ሙዚቃ አላቆምም። እውነት ለመናገር ዘፈንና ሙዚቃ ስለሚለያይ ሙዚቃ አላቆምም forever። ግን ለምሳሌ አንዳንድ environment ኦችን ልቀይር ይችላል። ሙዚቃ የምጫወትባቸውን environment ኦች ቅድም እንዳልኩ።
ይህን ያነሳሁልህ ምሽት መዝናኛ ላይ አሁን እየተጫወተ አይደለም፣ ወጥቷል።
አዎ፣ ቆይቻለሁ።
አንድ 3 ዓመት ሆነዋል። ምሽት አይደል? እንደዛ
ምሽት ክበብ ብዙ አልጫወትም። Eventually የአንዳንድ event ኦች ወይም በጊዜ ያሉ ወይ ጃዝ ፒያኖን መጫወት ፈልግ እጫወታለሁ። ወይም አንዳንድ አርቲስቶች እንደ ዘሪቱ፣ እንደ ቼሊናን አይነት አርቲስቶች keyboard እየተጫወትኩ አጅባለሁ። የተመረጡ event ኦች ላይ እሰራለሁ። አሁንም ከወንድሞቼ ጋር እንሰራለን event ኦች። ይሄ በፊት ስናደርገው የነበረው ላይ ቀጥ ብሎ night club ሄዶ መጫወትን ግን አሁን የለውም። አንደኛ ራሱ career ስራ ትንሽ እያደገ መሄድ አለበት፣ ቅርጹን እየቀየረ መሻሻል አለበት ብዬ ስለማምን ከዛ ትንሽ ፈቀቅ ብያለሁ። አሁን በራሴ አልበሞች ግን ሁሉም platform ኦች ላይ ሄጄ የመጫወት እድሉ ይኖራል። Night club ም ቢሆን ግን በራሱ ቅርጽ፣ በራሱ ውስን ጊዜ፣ በራሱ አካሄድ እንደ ድሮ ሁል ጊዜ permanent ይሄ 3 ቀን 4 ቀን ክለብ የመጫወት ነገር ግን አይኖርም።
አሁን እንደዚህ ቦታ ላይ ቁጭ ብለህ ስለ ሀገር ስታስብ ምን ይሰማል?
ሁለት ነገር አስባለሁ። በሚሆኑት መጥፎ ነገሮች በሙሉ አዝናለሁ፣ ልቤ ይሰበራል። እንደ ክርስቲያን ደግሞ ጸልያለሁ። ሳላጋንን ሳልዋሽ ለሕዝቤ፣ ለመሪዎቻችን፣ ለራሴ፣ ለጓደኞቼ ጸልያለሁ በቀን በቀን በተቻለኝ ሰዓት። ምክንያቱም አንድ ሰው ዝም ብሎ በመጸለይ ሀገሩ ላይ ያለውን ነገር ማስተካከል ይችላል። የጻድቅ ሰው ጸሎት በስራዎች ግን ትልቅ ነገር ታደርጋለች ይላል የእግዚአብሔር ቃል። ጸጥ ብለንም በራችን ዘግተን የምንጸልየው ጸሎት ለውጥ ያመጣል እና ይሄ ነው የሚሰማኝ። በጣም ተስፋ ይታየኛል። ከብዙ መጥፎ ነገሮች ተሻግረናል። አሁንም እንሻገራለን ብዬ አምናለሁ። በሚሆኑት መጥፎ ነገሮች ግን ልብ ይሰብራል። ብዙ ልብ የሚሰብሩ ነገሮች እያየን ነው። አዝናለሁ። በእኔ አቅም ማድረግ የምችለው በ art ጥሩ ነገሮችን ማስተላለፍ፣ መምከር፣ ማመላከት እችላለሁ። በመንፈሳዊ ሕይወቴ ደግሞ እኔ ጸልያለሁ ለሀገሬ።
ለባለቤትህ ይሁን እንጂ ዘውድ ናት፣ ሚስቶቻችሁን ለምትወዱ ሁሉ ነው የሚለው ሄኖክ መሀሪ። አዲስ አልበሙን አዝማችን በመግዛት ተደሰቱበት። ወደ 13 ዘፈኖች አሉ። ግጥምና ዜማ፣ ሙዚቃ ቅንብር ራሱ ሄኖክ መሀሪ ነው። የኔ የመልካም እድል ብያለሁ።
በጣም አመሰግናለሁ ሰይፍሻ። Thank you፣ እግዚአብሔር ያክብርልኝ።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።